ይህን በቃ በጣም ማመን የሚከብዱ ነገር ያ ነው አልኳቸው። እኔን ያንተ ችግር 2-3 ዓመት ሊሆን ነው አልኩት። 3 ዓመት እቃ የማይረባ እቃ ይዘህ ዝም ብያለሁ። አንተን feeling ህ እንዳይጎዳ አልኩት። እንዴ እንዳይ አንተ feeling አትሳቂ። በጣም ነበረ በቃ የተሰቃየሁት እና አልኩት 3 ዓመት ምኖች እየህ ነበረ፣ ግን አንተ የኔን ሳልበቃ እዛ ሂደክ አርክ እና ጽና thank you ምናምን ብዬ አልኩት። እዛ አልኩት ቀለበትን diamond ያወጣሁና ቀለበቱን ይሄው ይሄ ቀለበትና diamond ደግሞ ከራሴ አይበልጥም። እኔ የራሴ ክብር አለኝ። Diamond እቺ እዛ ሂደክ የተኛ 3 ሳምንት የተኛባት ከተቀበለች ከነቃ ስጣት አልኩት። ስጣት ብዬ ትችልት ከመድረኩን ወጥቼ አንተ እሱ ቤት እቃ ነበረኝ። ገና ስገባ አዘጋጅቼዋለሁ። ልብሴ ከመቀየር ሻንጣዬን አዘጋጅቼዋለሁ። እሱ አላወቀም። ልክ እዛ ታክሲውን ደወልኩለት። እሱ ቤት ሄድኩ። ሻንጣዬን ይዤ ሊወጣ ስል መጣ። Just minute አለኝ። በቃ እሱ መናገር አቃተው። ምን ልበልሽ፣ በቃ ደንግጧል። በቃ ትንሽ በቃ ጊዜ ስጭኝ ላውራሽ፣ ውሃ ጠጣ አለ። ውሃ ጠጣ። ምንም ማውራት ነገር የለም። በቃ ጨርሻለሁ አልኩት። እዛ ሄደህ ስጣት ለሷ፣ ጨርሻለሁ ከአንተ ጋር አልኩት። ታክሲ ልገባ ስል ይሄ ጥቁሩ መኪናው ይዞ መጣልሽ። ይሄ ጥቁሩ ማለት በታክሲ ማትሄጂ ምን እያለሁኝ ከኔ ጋር ያው በእናትህ ብዬ አምስት ስጠኝ በእናትህ ምናምን ብዬ እሱ መኪና ገብቼ በእሱ ጋር ወጣሁ እልሻለሁ። ከእሱ ቤት ወጥቼ ወደ እኔ compound መጣሁኝ እልሻለሁ። ያ በዚህ የእሱን
የጥቁሩ መኪና ላይ ተሰቅለሽ ከጥቁሩ ጋር ስትሄጂ ነጩ እያየ ነው።
ታክሲ ነበር የጠራሁት።
አይቀየመውም?
አለቃው እኮ ነው።
አዎ፣ ለነገሩ አለቃው ስለሆነ ምን ያመጣል? እሺ።
ምን ያመጣል? አለቃው ነው። ከዛ በል bye ብዬ
ወንድ ልጅ እኮ የጣለውን ሲያነሱበት አይወድም እና እሱ የጣለውን አለቃው ሲያነሳ አስበሽዋል?
አዎ። ከዛ እሱ መኪና ከፍቶ ራሱ እኮ በእኔ መኪና ነው የምትሄጂው፣ ታክሲ አያስፈልግም። እኔም ራሱ ጨርሻለሁ፣ ምን አደርጋለሁ ከዚህ አንቺ ከሌለሽ ፓርቲው ምንም አያደርግም፣ እኔ ቤት እንቀጥለዋለሁ ነይ ብሎ መኪና ከፍቶ ጋቢና ነው ያስገባኝ። ሻንጣ እንትን ብሎ እንሂድ ምናምን ብሎ ከዛ ሙዚቃችን ከፍተን እሱ መኪና ዘና ብለን ወጣን ምናምን በቃ ተናደደ። ምን መሻስ እስከ መኪናው እስከምንወጣ compound ኡ ላይ ቆመ ነው የሚያየን በመስታወት እያየሁት ማለት ነው። ከዛ ከጥቁሩ ጋር ሄድን። በቃ እኔ ራሱ ቀለለልኝ። ከ45 ደቂቃ ራሱ መንገድ ላይ ሙዚቃ እየዘፈንን ምናምን በቃ ከእሱ ጋር እያወራን ምናምን የሆነ ውስጤ የሆነ ነገር ቅልል አለኝ። ንዴት ነበረኝ፣ እንዴት እንዲህ ያደርጋል ብዬ እንደዛ ሳረኩ በኋላ ራሱ ከጥቁር ይስቃል። እንዴት ትንሽ ነው እንዴ እቃው ልጅ፣ ኧረ በእናትህ ትንሽ ነው በጣም ምናምን ከእሱ ጋር ራሱ በጣም ገርሞታል።
ኧረ በፈጠረሽ አምላክ እኛ እናፍራለን። እንደዚህ አይነት ነገር አደጋግሚ በቃ አስሬ ዕቃ ዕቃ አትበይ።
ከዛ እንደዛ ብዬ ከጥቁራ ሄድኩ አልኩች። ከጥቁሩ ጋር ገዛ በዛ እሱ ጋር ያው ትንሽ ከእሱ ጋር ዘና አልን ምናምን ወደ ቤት ሄድኩኝ። ከዚህ ጋር ከእሱ ጋር ግን አልኩት ከዚህ በኋላ relationship መጀመር አልፈልግም አልኩት፣ ለጥቁሩ ማለት ነው። አሁን ግንኙነት ትሎ መጀመር አልፈልግም። Just friend ከሆነ ከአንተ ጋር መቀጠል እችላለሁ፣ ግን እንደዚህ ፍቅረኛ ምናምን ግን ready አይደለሁም። Just ራሴን ማዳመጥ እፈልጋለሁ ምናምን አልኩት። ከዛ ችግር የለውም ምናምን አለኝ። ከእሱ ጋር በቃ እሱ ራሱ website እንትን አለው፣ website የራሱን የሚሸጥበት እቃዎች አሉት እና busy ነው by the way፣ ከስራው ጋር በጣም busy ነው። ከዛ አንዳንዴ እሱ ጋር ሄዳለሁ። በዛ ሼፍ ነው፣ በጣም ነው ምግብ መስራት የሚችለው። አንዳንዴ ማታ እራት ምግብ ይሰራና ይደውልኛል። ምግብ ላደርስልሽ ሰርቻለሁ፣ መብላት ትፈልጊያለሽ ምናምን ስትለኝ አንተ ጋር ቤት መጥቼ ለምናምን ብዬ ወጥቼ እሱ ጋር ቤት በልቼ ምናምን walk አድርጌ ምናምን።
ግን ሴትዮ ፈታ ያለች ናት። ስራውን ለቀቅሽ ወይንስ ምንድን ነው?
አለቀኩም፣ እየሰራሁ ነው እሷ ጋር እንደ ለምን ለቃለሁ?
እየሰራሽ ያው ነጭ ስለሆነች አሜሪካዊ ስለሆነች ፈታ ያለች ናት። ግን everyday እራት ልትበይ boyfriend ቤት ስትሄጂ ችግር የለባትም እዛው compound ስለሆነ።
ስራው ስገባ እቺ መጀመሪያው የአክስቴ ስራ ስታስገባኝ ጠዋት 8 ሰዓት ጀምራለሁ፣ ማታ 7:30 ነው የምጨርሰው። ከዛ በኋላ እንደፈለኩ የመሆን መብቴ ነው፣ ግዴታ የለብኝም።
ቤት ካለሽ ወጥተሽ ማደር ትችያለሽ።
አዎ እችላለሁ። እነሱ በቃ መኝታ ቤት የእረፍት ሰዓቴ ነው።
አሜሪካ ራሱ የሚኖር ሰው እንደ አንቺ ፈታ ብሎ አይኖርም። እናቴ ትሙት።
አዎ ራሱ ምሳ ሰዓት ራሱ 1 ሰዓት ከግማሽ እረፍት አለኝ። ከ1 ሰዓት እስከ 2:30 የምሳ ሰዓቴ ነው። ውጭ በልቼ ብመጣም ቤት ብተኛም already ሰዓቴ ነው። እነሱ አይጠሩኝም።
ፈረንጅ ግደለኝ የሚባለው ለዚህ
እና እሷ ቤት በዛ
እንደ ሰው ቤት ሳይሆን እንደ company ነው በቃ ስራሽ።
እንደ company ራሱ ማታ፣ አዎ ማታ ራሱ አምሽቼ፣ አዎ ማታ ራሱ አምሽቼ ተመልሼ እገባለሁ። ቁልፍ አለኝ፣ ተመልሼ እገባለሁ። ድምፅ አታሰሚ እንጂ መተሽ ተኚ ነው የሚሉኝ። ፓርቲ ምናምን ካለ ሂጂና ዘና ብለሽ መተሽ እዚህ እደሪ፣ ሌላ ቦታ እንዳታድሪ፣ risk አለው፣ ሴት ነሽ እና መተሽ እዚህ እደሪ ነው የሚሉኝ። እንደፈለኩ ጨፍሬ ተመልሼ ቤቴ ነው ማድረው። አንዳንዴ ፍቅረኛ የመጀመሪያ ሳልይዘው ማለት ነው፣ የመጀመሪያ ፍቅረኛ አብረን ማድረግ አንሄድም ነበር አለው እና ማላችሁ ሰው አታስገቡ ምናምን ምናምን አለው። እሱ ማለት መጥቶ ነገረኝ፣ እንዲህ እንዲህ እኮ አለኝ።
So kind፣ በእውነት ሲያሳዝን። Girlfriend እንደገና እንደዚህ advice ይሰጣል።
እንደዛ አለኝ ሲለኝ አዎ እሱማ ጓደኛ ነች ያጠፋችው፣ ግን እሱም እሷ ማመን አልነበረበትም። ልክ መሀል ላይ ሰው በገባ ሁላ አታዳምጠውም፣ ዝም ብሎ አዳመጣት እሷና ምናምን አልኩት። ከዛ okay አለ። ከዛ የሆነ ጊዜ የ pool party ነበረ እኛ ጋር መጣ pool party። ከዛ ሁሉ ሰው ወደ pool ሊገባ ሁሉ ሰው አይኑ አይኑ የሚያየው፣ ከዛ እኔን ሲያዩት ይስቃሉ ወንዶቹ ማለት ነው። ወደ pool ሊገባ ሲል
ጥቁሩ የተናገርሽውን ነገር ረሳሽው እንዴ? እንዳትደግሚ።
አልደግሞ።
ሲያዩሽ ሲያዩሽ የሚስቁት ልጁን በጣም ስነ ልቦናውን የጎዳሽው።
አዎ፣ ከዛ አየሁትና ሳቁ ምናምን። ከዛ እኔ ጋር መጣና "I'm sorry" አለኝ። የዛን ቀን ማለት ነው ሁሉ።